ለማትረፍ አላህ ስብሓነሁ ወተዓላ ለእናንተም ጀዛችሁን ይክፈላችሁ፣ የእናንተንም ጭንቅ አላህ ያንሳላችሁ በራህመቱ በእዝነቱ። በመቀጠል እኛ ብሩን ከሰበሰብን በኋላ ላደረጋችሁት ነገር በተለይ ወንድም ካሊድ ትልቅ ሚና አላህ ስብሓነሁ ወተዓላ ሰበብ አድርጎ እኛ ጋር ተቀላቅሎ ትልቅ ሚና ተጫውተሃል። ሱብሓነል ካሊቅ ጀዛህን አላህ ይክፈል። እሱ የሚከፍለው ክፍያ በማንም በተመን ስለማይተመን ነው። አላህ ስብሓነሁ ወተዓላ ጀዛህን ይክፈልህ። በመቀጠል ደግሞ እዛ ላይ ተሰብስበው ባለስልጣኖችም ይሁኑ ሰራተኞችም፣ የባንክ ሰራተኞች፣ ስልጣን ላይ የተቀመጡ እዚህ ጉዳይ ላይ እጃቸው መርሐባ ብለው እንቅፋት ሳይሆን በእያንዳንዱ ነገር ላይ አሻራቸውን ያሳረፉ ሰዎች በሙሉ አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው። ምክንያቱም ቀላል ነገር እንዳልሆነ ተረድተው የአንዲትን ነፍስ ማትረፍ እኛም የተነሳ ነው አንዲትን ነፍስ ያተረፈ ምድር ላይ ያለን እንዳተረፈ ነው ብሎ ጌታችን ስለነገረን ነው። ሁሉንም ማትረፍ ባንችል ፊት ለፊታችን ላይ ያገኘነውንና አላህ ስብሓነሁ ወተዓላ ያመጣልንን የእሷን ነፍስ እናትርፍ ብለን ነው። መን ቀተለ ነፍሰን ቢገይሪ ነፍስ ፈከአነማ ቀተለ ናሰ ጀሚዓን ወመን አሕያሃ ፈከአነማ አሕየ ናሰ ጀሚዓን አለ ስብሓነሁ ወተዓላ። ይሄንን ደግሞ አጅሩን አላህ ነው የሚከፍለው። እሱ ሲከፍል የእሱ ክፍያ ተመን የለውም። ስለ ሌይላ ለመናገር ሌይላ አላህ ስብሓነሁ ወተዓላ ብቻ የሚያውቀው ከጌታዋ ጋር ያላት ግንኙነት አለ። እኛ አናውቅም። ሁላችንንም እንድንቆም ያደረገን፣ ህዝቡ እንዲተባበር ያደረገው፣ ሙስሊም ክርስቲያን ሳይል ፕሮቴስታንት ሳይል ለሌላ እጁን ያልዘረጋ ሰው የለም። ይሄ ደግሞ አላህ ሲያዝ ነው። አላህ ካዘዘ ማንም አልፈልግም ቢል ሳይወድ በግዱ ቀጥ ይላል እዛ ነገር ላይ። እኛ አናውቅም። ያን ደግሞ መልካም ስራዋን ደግሞ አላህ ወዶላት እኛንም ደግሞ የመልካም ስራ ተጠቃሚዎች ላደረገን እዚህ ላይ እንኳን እንድንቆም ያደረገን ጌታ ክብር ምስጋና ይገባው። ምክንያቱም የፈለገ ሰው ሁሉ አልቆመም እዚህ ላይ አላህ ያገራለት ሰው ቢሆን እንጂ። ይሄንን ነው ማለት እንፈልገው። የመጨረሻውና ትልቁ ነገር ምንድን ነው? ሰሞኑን ብዙ ውጣ ውረዶች ተወርደዋል። ገንዘቡ ተልኳል። አሁን already ባንክ ውስጥ መግባቱን ደረሰኝ ደርሶናል። ከኛ የሚጠበቀውን ብሩን ሰብስበን የመንግስት አካሎችም ገብተውበት ይሄ ነገር እንዲፈጸምና ባንኮችም ተባብረው ብሩ already እዛ ገብቷል። አሁን ትልቁ ኃላፊነት ያለው ማን ላይ ነው? ሳዑዲ ያሉት ኮሚቴውና ሳዑዲ ያለው ኤምባሲ፣ እነሱም ደግሞ በሚችሉት በፍጥነት እስከ ዛሬ ሲያደርጉት እንደነበረው ኸይር ስራ ላይ አብረውን እንደቆሙት አሁን በእነሱ እጅ ነው ከአላህ ስብሓነሁ ወተዓላ በታች ማለት ነው። መጀመሪያ በጌታችን ነው። ሲቀጥል ደግሞ እነሱ ኃላፊነታቸውን ሰበቡን እንዲያደርሱና ወጥረው ይህንን ነገር በአስቸኳይ በተወሰኑ ቀናቶች ነገም መስማት እንፈልጋለን። እኛ already እኛ ጋር ደርሷል፣ እኛ ወደ ባንክ ራጂ አስተላለፍ ነው የሚል ነው። ለማስተላለፍ ደግሞ የአንድ ቀን ወይ ደግሞ የአንድ ሰዓት ስራ ነው እና ይሄንን እንድታደርጉልን በአላህ ስብሓነሁ ወተዓላ ስምና እህት ወንድሞቼም አሉ እዚህ ውስጥ ሁላችንም ጥሪ እናቀርባለን፣ እንጠይቃችኋለን ከአክብሮት ጋር ማለት ነው። እስከ ዛሬ ስታረጉት እንደነበረው እየሰራችሁ ነው። አዎ። ለፍታችኋል። አዎ። ይሄ ማይካድ ነገር ነው። አንድ ሰው ብቻውን ምንም ነገር መስራት አይችልም። ሁላችንም አብረን ተባብረን ነው። እህቶቼ ወንድሞቼ፣ ለእናንተም ደግሞ ያለውን የመጨረሻውን መልእክት በቪዲዮም በ live ም ላይ ገብተን እንነግራችኋለን። ለሁላችሁም ማስተላለፍ የምፈልገው ሁሉ ነገር መጨረሻው ሲያምር ነው። ሁሉ ነገር መጨረሻው ካላማረ አላህም ስብሓነሁ ወተዓላ የእኛንም መጨረሻችንን ያሳምርልን፣ የእህታችንንም የሌላ መጨረሻውን አሳምሮ ተስፋ ውስጧ ያስገባላት ጌታ ስብሓነሁ ወተዓላ ተስፋዋ ተደስታ እናትና አባቷ እንደዛ አብረውን ቁጭ ብለው ሲያለቅሱ እንዳየን የእነሱን እንባ ስናብስ በራህመቱ እያንዳንዱ ጭንቅ ላይ ያለ እናቱ ጭንቅ ላይ ያለች የራሱ ችግር ላይ ያለ በሽታ ላይ ያለ በሙሉ ቢኢዝኒላሂ ተዓላ ከሌላ ጋር አላህ ስብሓነሁ ወተዓላ የእነሱን ጭንቀታቸውን ያስነሳላቸዋል የሚል ሁላችንም ጉጉት አለን ከጌታችን ስብሓነሁ ወተዓላ። እና ይህን መጨረሻውን ለማሳካት ሁላችንም የምንችለውን አሻራ እናርግ። በዱዓ በዱዓ እስከ ዛሬ ስናደርገው እንደነበረው እዚህ ያደረሰን ዱዓችን ነው። ሱብሓነል ኻሊቅ ነው ሁሉንም እንዲስተካከል ያደረገው። በዱዓ እንበርታላችኋለሁኝ። አመሰግናለሁኝ። እናንተም ጋር ስለተዋወቅኩኝ በዚህ ስራ ላይ ስንደባደብም ስንጣላም ስንበሻሸቅም ስንቆሳሰልም ነበርን። ይሄ ሁላ ብዙ ጣፋጭ ነገሮች አሉት። ብዙ የተማርንበት ነገር አለ። አልሐምዱሊላህ ረብል ዓለሚን ከእናንተም ጋር ስለተዋወቅን እንደ ጀማዓ ደስ ብሎኛል። ይህንንም የእናንተንም ደግሞ መጨረሻችንን አላህ ያሳምርልን ነው የምለው። እህቶች።
ወንድሞቼ comment ላይ ያላችሁም አላህ ይጠብቃችሁ። የእናንተን መጨረሻ አላህ ያሳምርላችሁ። ጀዛኩም ላሁ ተዓላ ኸይር። ቀጥሉ እናንተ።
ሙነውር ተናገር፣ ያንተ ድምፅ ነው የቀረን ይናፈቅ።
እንኳን
ማን አልተናገረም? በነገራችን ላይ ተስፍሽ የተለወጥኩ እንዳይመስልህ ጉንፋን ይዞኝ ነው ዝም ያልኩት። Or ራስ ምታት ይዞኝ ነው። Anyhow ሁለተኛ ደረጃ ሀገር ሳልመጣ filter እንደማይሰራ ከአንተ ማወቅ እችላለሁ። ጥንቃቄ ማድረግ አለብኝ። ለዚህ ምን መደረግ እንዳለበት ልናስብበት ይገባል። Anyways ማሻላ ተባረከላ።
ሲፈጥረኝ
እሺ፣ ደስ ብሎኛል፣ ደስ ብሎኛል።
እና
ወላሂ ቀን ማታ ደከመኝ ሰለቸኝ ሳትሉ ይሄ ህዝቡ የሰጠንን አማና target ሳይመታ ወደኋላ አንልም ብላችሁ ጊዜያችሁን፣ አይምሯችሁን፣ ሁሉ ነገራችሁን የከፈላችሁ በተለይ ወንድም ሀሊድ፣ ተስፍሽ፣ ታች ላይ ያላችሁ በሙሉ አላህ ኸይር ጀዛችሁን ይክፈላችሁ። ይህ ትልቅ ነገር ነው። እናንተንም ለእሷ ያደረጋችሁት ነገር የእናንተም ጭንቀትን በእሷ ሰበብ ማለት ነው አላህ ያወጣል። ወንድም ሀሊድም ያለብህን ጭንቀት ያለብህን ነገር በሙሉ አላህ ያቅልልህ፣ አላህ ገር በገር ያርግልህ። እንዲሁም ደግሞ ወላሂ የእህታችን ሌላ ጉዳይ የሚገርም ነው። ማለት ብዙ ነገሮች ተምረንበታል። እኛ ኢትዮጵያኖች ምን ያህል ደግ ልብ እንዳለን፣ ምን ያህል ለሰው እንደምናዝን፣ ምን ያህል ለአንድ ነፍስ ምን ያህል ዋጋ እንዳለ ውስጣችን ላይ የሚወራው የምንሰማውና እውነት እዛ ላይ እንደሌለን ያየንበት የሚገርም ደግነት፣ የሚገርም መተሳሰብ፣ የሚገርም መተዛዘን ያየንበት ይሄ ነገር ሊቀጥል የሚገባ ነገር ነው። በእህታችን ሌላ መቆም የሌለበት ነገር ነው። By the way መልካምነት ደግነት ለራሱ እንደሆነ አይተናል። መልካም ስራ ስንሰራ ሁሌም ለራሳችን ነው፣ في الدنيا في الآخرة። እዚህ በእህታችን ሌላ ጉዳይ ላይ የበኩላችሁን ያደረጋችሁ በሙሉ በዱዓ በገንዘባችሁ እዚህ ጋር ከኛ ጋር ቁጭ ብላችሁ እንቅልፋችሁን ያጣችሁ በሙሉ አላህ ኸይር ጀዛችሁን ይክፈላችሁ። ዱንያ ኸይራችሁ ይመር፣ ያሰባችሁት ይሳካ ሁላችሁም ማለት ነው። ሀታ ማለት ነው የምትጠይቁት ነገር ሱብሃንላህ እኔ ይገርመኛል። ሱብሃንላህ ማለት ቅድም ዙዙ ስትናገር ነበር። እውነት ነው የሆነ የሰራችሁማ ኸይር ስራ አለ ስትይ ነበረ እንጂ እንዴ በሁሉም ሰው ልብ ገብታለች። በሁሉም በዓለም ማለት ነው። ዓለም ነው የተጨነቀላት። የዓለም ህዝብ ነው የተጨነቀላት። ሙስሊም ክርስቲያኑ፣ ሁሉም ነው የተጨነቀላት። እና አንዳንዴ የፈጣሪን ታምሩላ የምናየበት ነው። ይህ የሆነ ነገር ስላላት ነው or ያለ በደሏ ሊሆን ይችላል። ወላሁ አለም። ግን የሚገርም ነገር ነው ያየ ነው እና መልካምነት ከመጥፎ ነገር የሚያወጣል፣ ከእንደዚህ አይነት ነገር የሚያወጣል የሰራነው ጥሩ ነገር ማለት ነው። ሀዲሶችም አሉ እና ይህን ነገር ዛሬ ሱብሃንላህ ቅድም ብዙ ስትናገር ነበረ እና እኛም እንደ team ኡ ራሱ ይሄን ውጤት ያው በሰሚ ሰሚ እንሰማለን። ይሄን የሰማነው ከእናንተው ጋር ዛሬ ነው። ብሩ ተላከ ባለፈው ሰምተን ነበረ። ይሄን ደግሞ የመጨረሻውን level ከእናንተ ጋር ነው የሰማነው። እኔ በጣም በጣም ደስ ብሎኛል። Thank you እዚህ ጉዳይ ላይ ሙሉ ጊዜያችሁን እንደሰጣችሁ በሙሉ ወዳችኋለሁ። አመሰግናለሁ እድሉም ስለተሰጠኝ። More ደግሞ አሁን ቀሪው የነገውን ጉዳይ ቅድም አሲያ ጠቅሰዋለች። ሳውዲ ላይ ያሉትና ኤምባሲዎች ከነሱ በጣም more የምንጠብቀው ነገር አለ። ያው ቅድም ወንድሜ ተስፍሽ or ወንድም ሀሊድ ስትናገሩ ነበረ። በጣም ሊመሰገኑ ይገባል። በእህታችን ሌላ ጉዳይ ላይ አክብረዋችሁ እንዲሁም ደግሞ ሰዓታቸው አልቆ ይታወቃል። የመንግስት ሰራተኛ አይደለም አንድ ደቂቃ ሊያሳልፍ ይቅርና ሳይደርስ የሚወጣ ነው። ጊዜያችሁን የሰጧችሁ ወላሂ በቃ እንደው ፈጣሪ የሚፈልጉትን ነገር ያሳካላችሁ። በጣም ነው የምናመሰግነው። እንዲህ አይነት መተሳሰብ፣ እንዲህ አይነት መተዛዘን በጣም ደስ ይላል። ማለት የሀገራችን ሁላ ተስፋ አላት እንድንል ነው የሚያደርገን የምንሰማው ሚዲያ ላይ እና ያለው ነገር ደግሞ የሚሰጡት ነገር በጣም የሚያጅብ ነው እና እነሱንም ማመስገን እንፈልጋለን በዚህ አጋጣሚ። ቀሪውን ደግሞ ይሄን ነገር ማሳካት የሚችሉ ይሄን ነገር የእነሱ ኃላፊነት የሆነውን ነገር እነሱም ደግሞ ማለት ያድርጉልን፣ ጉዳዩን ይጨርሱልን። ያው ከኛ የሚጠበቀው ሰዎች ሰበብ ነው፣ ቀሪው የአላህ ነው እና ከእነሱ የምንጠብቀውን ነገር የነገ ያላችሁትን ነገር በቀላሉ ያው ቅድም ሲያስተናገር ነበር፣ 2-3 ሰዓት የሚፈጅባቸው ነው ተብሏል። እሱን ነገር አሳክተው more ደግሞ ደስታችን ሙሉ ያድርጉልን። ሁላችሁንም በጣም ነው የማመሰግነው። Thank you። ጨርሻለሁ። ፍቅሩ ስላገኘው ደስ ብሎኛል።
ከመውጣታችን በፊት እኔ ለተስፍሽ ጥያቄ አለኝ። ነጠላ ዜማ ነው የሆነ ነገር ለቋል የሚባል ወሬ ሰምቻለሁ እና ለእሱ ማብራሪያ ብትሰጠን ከይቅርታ ጋር ማለት ነው። የሆነ ቪዲዮ ተለቆ ተስፍሽ አዲስ ስራ ጀመረ ስላሉኝ እንደው
በነገራችን ላይ አስዬ እንኳን አነሳሽው እና ያው እንኳን አስታወሽ። የሚገርም የራፕ ነጠላ ዜማ ነው የተለቀቀው። የምንጽሩ አስተሳሰር የሁሉ ነገሩ በቃ rhythm ኡ ምኑ ይሄ ደግሞ ይሄ የተሰራበት ቪዲዮ የተሰራበት ቦታ ራሱ የሚገርም ነው እና እንደው ምን አነሳሳ ምን ገጥሞ ነው በአንዴ እንደዚህ
እና ምን እንደሆነ የሚንገረን ምን አነሳሳ ብቻ ሳይሆን አንድ ምን ነክቶህ ነው፣ ምን ተጠግቶ ነው፣ ሁለት ደግሞ እውነት እንደተባለው አዲስ ስራ ጀመርክ ወይ ሳናቀው እንደ group ሌላ እንግዲህ ስላልተነገረን ነው ያ ጥያቄ ያቀረብነው።
ሰዎች ፈጀ? አሱ አያይዘሽ ፈጀ።
እርምጃው እንደ team መሆን ነበረበት። ስታገቡ ሁሉ ሽምግልና ከቤተሰብ ቀድሞ እኛ ጋር ያላችሁን ጀግኖች በጎን እየወዳችሁ። በነገራችን ላይ አሱ ኢትዮጵያ ያኔ ምን ተጠግቶ ነው አይባልም። ሀገር ስትገቢ የማይጠጋሽ ነገር የለም።
ይሄ በነገራችን ላይ የሆነ ባህር አካባቢ ነበር እና ምናልባት እዛ አካባቢ ያሉ እንትኖች መተውት የሚሆን ከእሱ አፍ ብትሰማ ደስ ይላል።
ልከን ነው።
ፈጀ በለው ክሊፕ ስንት ፈጀ?
እሺ።
ወጪው ከማን ነው?
የምር ተስፍሽ እኔ ምን አስበህ እንደሆነ ስላልገባኝ ነው።
ስንት ፈጀ ክሊፕ?
በጣም እንደዛ የተፍረከረከው ምናምን በቃ ራስህ አስረዳን። እኔ ምን አስበህ ራሱ እንደሆነ ምንም ሊገባኝ አውጥቼ አውርጄ ምንም ስላልተረዳው ከአንተ ብረዳ ይሻላል። እኔ ምንም ሊገባኝ አልቻለም፣ አልገባኝም። በቃ ምንም።
ሌላ ማሜና ፍቅሩ ጥያቄያቸውን ቀጥሉ። እናንተ ጠይቁና አንድ ላይ
አሁን የሰብዩ አልጨረሱም።
በነገራችን ላይ ማለት ነው
እኔ በጣም
ተሰርቆ ወጥቶብኝ።
እኔ ላውራና፣ ቆይ አንዴ፣ እኔ ላውራና በጣም team ሌላ ምርጥ መሆኑን ተጽዕኖ መፍጠሩን ማለት እኔ ጋር የነበረውን ስሜት ግማሹን ተስፋዬ ጋር ስላየሁት ቦስ ጋር ደስ ብሎኛል።
እሺ ፍቅር፣
ለአንድ ነፍስ ያለን ዋጋ ምን ያክል አንዳንድ የሆነ ቦታ ጋር ስትሄጂ live ን ጭምር አይቶ የሚያወሩሽ inbox የሚልኩልሽ እና ከምር ደግሞ ሩሩ ሰዎች ውስጥ አይደለም የምትጽናኙን ነገር አይቶ ሰምቶም በአካልም ስላየው ደስ ብሎኛል።
ኧረ ስለ ክሊፕ ነው እያወራን ያለ ነው።
ይህን ስትል
ምንድን ነው አንተ የሰው ስራ የምታደርገው?
መች ጨረስኩኝ እኔ መች ጨረስኩኝ? ቆይ ቀስ በል፣ መች ጨረስኩኝ እኔ?
Okay።
የአንተ ትርፍ ነገር ነው የምታወራው። ጨለና ያልክበት የጨፈርክበት ነው የምታወራው። እኔ የተሰማኝን ላውራ እንጂ። ለማንኛውም እና ሁሉም ሰዎች እኔ አሁን መርካቶ ሄድኩኝ የሆነ ጊዜ መስጊድ አካባቢ እና ከሆኑ ሰዎች ጋር እየሄድኩ አንተ አላለቀም እንደ ጉዳዩ አልተፈታችም ታችን ማለት ኧረ ገብቷል አስበው የጫነቀኝ እና ምን ልመልስ ምን ላውራ? እኔ እኮ በአየር ዝም ብዬ ገብቻ ያለው live ላይ ምናምን ሲወራ ለሰዎች ለመመለስ ነው እና ምንም በቃ እና ማመድ ጋር ደግሞ እንደ ማስጨነቅ ይሆንብኛል። ማመድ ደግሞ እንባው አለ ለቅሶ አለ ሳስታውሰው ደግሞ እንዴት እንደሚያለቅስ አስባለሁ። እና ብዙ ነገር እያሰብኩ እንደዛ ስጨነቅ፣ ዛሬ ግን በጣም ደስ ብሎኛል በእውነት። ተስፋዬ ደግሞ ጉርሻ በዝቶበታል በየቦታው ከምግብ ጋር ነው እና የሰው ጉርሻ ከማቋረጥ እያልኩ ነበር። እና ለማንኛውም ደስ እንላለን። ይሄ team ሌላ እንዲሁም ታች ያላችሁ በሙሉ ከኃጢአት በስተቀር እግዚአብሔር የልባችሁን ይፈጽምላችሁ።
አሜን።
አመሰግናለሁ።
Thank you, thank you, thank you።
Okay፣ ወደ ክሊፑ ልንገር። በነገራችን ላይ ያንን already የሰው ልጅ በባህሪው የራሱን ደስታ የሚገልጽበት የተለያዩ መንገዶች አሉ እና የሚመረቅ ቪዲዮ ላይ አይታችሁ ከሆነ ኖራ የሚባል ሪዞርት ተመርቆ ነበር እና በጣም የሚገርም ትልቅ ሆቴል ነው። ቪዲዮ ሰርቻለሁ አይታችሁ ከሆነ እታች ወንዙ ጋር ሆነን እኔ የሆነ ነገር ሰማሁኝ፣ የሆነ ፕሮጀክት ተሳካልኝ እና በራሴ ጉዳይ act እያደረግኩ ነበር።
ደስ ብሎኝ ማለት ነው። በራሴ የሆነ ቢዝነስ ተሳክቶልኝ act እያደረግኩ እያለ የተወሰኑ ሰዎች ከግራና ከቀኝ ቀርበው edit አድርገው ኦዲዮ ጨምረው ለቀቁብኝና በነገራችን ላይ ዳንሰኛ ነኝ፣ ተጫዋች
የምር እኩል እኮ ነው ተከፍቶልህ እኮ የምደንስ ነው ይመስለኝ።
አሁን
ምክንያቱም
እኔ ዙዙ እኮ ቶሎ የምታምኚው ነገር እኮ ነው ግርም የሚል።
Edit አድርጎት ነው። ኧረ እንደዚህ ዝም ብዬ ነው።
Rhythm ጠብቋል፣ ግን አሁን action እያደረገ ነው። አሁን interview ላይ ነው ያለው።
ተዘጋጅተህበት በጀት በጅተህ ምናምን ፍቅሩ እኔ ላውራ አሁን በእናትህ ስራዬ እኔ ላውራ።
Boss interview ላይ ነው ያለው። አሁን action ኑ እንደ interview ነው፣ ምነወር እንደ interview ነው። እሺ።
እሺ ፍቅሩ ያውራ፣ ተስፍሽ ያውራ፣ ባለ ጉዳዩ።
እንትን ነው የሚለው፣ original ኡን play በልላቸው ከስልክ ላይ። በአማርኛ እኮ ነው። እኔ ዝም ብዬ ቤቱ በጣም ያምራል፣ በጣም ውብ ነው፣ ራፕ ምናምን እያልኩ ነው እንትን የምለው ዝም ብዬ፣ እና እሱ ከሙዚቃ ጋር አገናኝቶ ከዛኛው ጋር ምን ነው የሚመስለው እና
አዎ፣ እኔ እኮ አዲስ ነጠላ ዜማ ሊለቅ ነው እንዴ ሰውዬ? ደግሞ እኮ ይሄ ጭፈራ ምናምን የሱፍ አለባበስ ምንጽር ምናምን wow ለውጥ እንዴ!
Yeah፣ እና ደግሞ በጣም ጨፋሪ ነኝ በነገራችን ላይ። ይኸው play በለው original ኡን ድምፅ። Mute ነህ፣ በትልቁ አድርጌ
ቆይ።
ድምፁን።
ሀዴ ሀይሌ የሚባል ዘፈን ኢትዮጵያ ላይ ታውቃላችሁ?
እስኪ
ሀዴ ሀይሌ።
ድምፁን ለምን ቀነስከው? ምን እያለ ነው? እስቲ ቆይ እያወራ እኮ ነው።
ብሎ ይወራጫል።
ያ
ስሚ
ዝም በሏ፣
እያለ ነው እያለ ነው።
ስልክ የሚረብ
ዝም በሉ እናንተ።
ይሄም የአያቴ ነው አላለም?
በአንድ ጊዜ
አዎ የኔ ነው።
ሞራል ተሰርቆብኝ ነው። በቃ አያችሁ፣ እኔ እንደዚህ እያልኩ ራሴ enjoy እያደረኩ ነው።
ወየው ባህሩ ነው አለ። የኔ ነው የኔ ነው ባህሩም የኔ ነው አለ።
የማያቴ ነው ወረሳት እኮ ኢትዮጵያ ባንዴ ገብቶ የማያቴ ነው ያጎቴ ነው እያለ።
በነገራችን ላይ በጣም በቃ የነበረውን ነገር ቤቱን ትንሽ እንጋብዛችሁና በቃ ዝም እንደው ከዛ ሁሉ ድካሙ እቺ ቆይ
የሚገርም የሚገርም ሪዞርት ነው። ለማንኛውም
ያ ቪዲዮ ላይ ነው። በጣም ገራሚ ቦታ ነው። Wow!
እና ይህንን ነው እንግዲህ ይህንን ለማየት ነው just
አንተም ገና ኢትዮጵያ በገባ በአንድ ወርህ የኔ ነው ማለት ጀመር። አታፍርም?
ነው እያልኩ አይደል እንደ ምንድን ነው
ኧረ የኔ ነው wow የኔ ነው ይላል።
አታውቁም?
አቻይ
በትልቁ አድርጎ ወንድም ካሊድን ያሳያችሁ። በጣም የሚያምር ሪዞርት።
በነገራችን ላይ እንዳንተ አይነት ልብ ስለሌለን ነው።
ግን ሁሉ ነገሩ አደጋ አለው። አያድርገውና እሳት ምናምን ካለ
በጣም ነው የሚያምረው። ባይዜ ማስታወቂያ ላይ አይቼዋለሁ።
በጣም ስማ፣ የዛ ሁሉ ነገር ሚስጥር ግን ልንገራችሁ። ይሄ ሁሉ ይኸውላችሁ እንደዚህ እዚህ ጋር ለመውረድ 10 10 ይሄ ምንድን ነው 10 ፎቅ በእግር እንደመውረድ ነው። እና ወረድን ወረድና መጨረሻ ላይ ደርሰን ወደ ላይ ስናይ በቃ ተስፋ ትቆርጣላችሁ ለመውጣት እና ያለው አማራጭ ተስፍሽ መዝፈን ነው። እዚህ ጋር መቼም በህይወቴ ስለማልመለስ እዚህ ዘፍኜ ይውጣልኝ ብሎ ነው በቃ እንትን ያደረገው እና ከባድ ነው ቦታው። በቃ ከወጣችሁ በኋላ ይህን ደረጃ ለመውጣት።
የት ነው ግን የት ነው?
ደብረ ዘይት።
ገራሚ ነው። በጣም ያምራል።
ኧረ እንደ አንተ የሚገርም።
እኔ ግን ስሙ፣ አንድ የተፈጥሮ ቦታ ግን እጋብዛችኋለሁ። ኧረ ሼጣን የሚባል ቦታ ምርጥ ቦታ ኢትዮጵያ ውስጥ እንዳያመልጣችሁ።
ኧረ ምን?
ኧረ ሸይጣንማ እናውቀዋለን፣ ሰፈራችን ነው።
ኧረ ሼጣን
ጀማ ጀማ ኧረ ሸይጣን።
አንደኛ ቦታ።
ኧረ ሸይጣን
ሌላ ግን ቆይ
ሸይጣን አለ
ሌላ ጉዳይ ካለቀ በኋላ አድርገው።
እ
ብዙ ሰው ሞቷል። ብዙ ሰው ሞቷል። ብዙ ሰው ገሏል። እኔ አስታውሳለሁ ሙሽራዎች ሊዝናኑ ሄደው ሙሽራና ሚዜዎች እንዋኛለን ብለው ገብተው እዛው ቀርተዋል። ብዙ ፈረንጅ ውሃ ይኸውልሽ፣ ማለት ነው። ስትወረወሪ ይታያል፣ ጠብ ሲል አታየውም።
አሱ ላይ ይሄ የምታዩት ቆይ ይሄ
የሚገርም ቦታ ነው። የሚገርም ቦታ።
እና እዛ ነው ልውሰዳችሁ የምትለው ፍቅሩ?
የምታዩት ክፍል አሱ ይኸውልሽ፣ ይሄ አንዱ room ኡ ይኸውልሽ ምን እንደሚያክል ይኸው።
አረ
በጣም ነው የሚያምረው።
የት ነው ይሄ?
አንዱ ክፍል
ሪዞርት ነው? የት ነው?
ሪዞርት ደብረ እንትን ቢሾፍቱ ደብረ ዘይት አንዱ ክፍል ምን እንደሚያክል ይኸው።
ጥራቱ ደስ ሲል ደግሞ
ስንት ነው አንድ ቀን የሚያሳድሩት እዛ?
አይ፣ እንደዛ ከሆነ ይቅርታ፣ ያው እኛ አንገባበትም፣ ያው ብር ስለምንወድ እኛ ጉራጌዎች።
ኧረ
በሪያል እኮ በቃ ምንም ያስቃል።
ይኸው room ኡም እንደሚያክል
ቢሾፍቱ ነው ይሄ።
ታዲያ አንዱ ክፍል ምን እንደሚያክል ይኸው።
ምን ያክላል?
መግቢያ ስንት ነው?
አረ ምንም መግቢያ መውጫም የለውም። በቃ ምንም ያን ያህል አይደለም ወንድሜ።
አይ ምነወር ማስታወቂያ ትሰራላቸው እና ሳምንት ታታላችሁ።
አረ እኔ ልጅ ወዳ ስማ
Wow! ዛሬ ማስታወቂያ አየችኋችሁ?
በጣም ማሻአላህ በጣም
እኔ እንጂ ይኸውልህ።